ብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን፣ እንደምንሰነበታችሁ። ሌሊቱን ዶፍ ዝናብ በመጣሉ ክምራቸው ተበላሽቶ እንደሆነ ለማየት ገበሬው ሁሉ ወደ ክምሩ መሯሯጥ ይዟል። ናደው ብቻ የአቶ አውላቸውን ክምር ዝናብ እንዲገባው በማድረጉ ክፉኛ ተጨንቋል። ይሁንና አስቀድሞ ክምራቸው ደህና መሆኑን ነግሯቸው የወይኒትን አብረው ለማየት ሄዱ። ዋሲሁን ብሩክታዊትንና ዮብዳርን ይቀርባቸዋል። ዮብዳር ግን ጓደኛ የራቀኝ ከእሱ ጋር ግንኙነት እንዳለኝ በመጠርጠሩ ነው። አንቺን ወዶ ስለሚመጣ ግንኙነታችሁን በውጭ አድርጉት አለቻት ብሩክታዊትን። መምህር ነጋሽ ባለቤቱ ልጅ ባለመውለዷ ምክንያት ዘመድና የአካባቢው ሰው በሚያወራው ወሬ ስሜቷ ተነክቶ በምትሆነው ሁኔታ ከስራ በኋላ ወደ ቤቱ መግባት ያስፈራውና ያስጨንቀው ይዟል። የተጎዳ ስሜቷን ለማየት በጣም ይከብደዋል። ዶዮ ደላላው አረብ አገር የሚወስዳቸውን ሴቶች በቅድሚያ እሱ ጋር ሰንብቶ ከዚያ አዲስ ስትመጣ ነባሯን ሰው ቤት አስቀጥሮ እስከ መሄጃቸው ድረስ ያቆያቸዋል። እንዲህ በችግረኛ ወጣት ሴቶች እንደሚጫወት ታቦር አሳምሮ ያውቃል። እናም ዛሬ ሙሉን ወደ ቤቱ ይዟት ሊሄድ ሲል ይዘሃት አትሄድም ብሎ ፖሊስ እስኪመጣ አስፈራርቶ እንዳስቆመው ገልጸን ነበር። ክፍል 36 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውን ተከታይ ክፍል እነሆ።
ወይኒት፣ ወይኗ።
ማን ነው?
አለሽ እንዴ?
ናውን ወደ ውስጥ ገብቼ ነው። እንዴት ዋሉ?
ይመስገነው። የት አሉ ልጆቹ? አቦሽ!
አረ ድምጾትን!
ምን ሆነ
እንዴ? ጮክ አልዋ። ለምን ፈለጓቸው?
አልነግርሽም። እነሱን ነው የምፈልገው።
አረባ እንዴ! አረባ እኮት እንዳይጣሩ።
እንዲህ ነችና ይውላቸው። ልጆቹ ተኝተዋል ወይስ ጎረቤት ሰው ታሟል?
ወይ መታመም! አሹቅ አቅርቤላቸው እየበሉ ነው
እኮ። ከበሩ ላይ ዞር በይልኝና ልግባ።
ምንድን ነው የያዙት እስከዚህ?
ምን ነው ለአንቺ ምንም አለማምጣቴን ቀልብሽ ነገረሽ እንዴ?
ለእኔው?
ወይኒት፣ ለልጆቹ ነው ሹራብ ያመጣሁት አልኩኝ። መቼም በልጆችሽ አትቀኝ።
ቆይ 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 ቆይ፣
ምን ሆነሻል አንቺ? ምንድን ነው በአጥራ ጮልቀሽ የምታየው?
እንዲህ አሁን ስንዴ ስለቅም ተግቢው ሰው የሚባል አልነበረም።
ባይኖርስ?
እንዴ እንዴት ይህን ይላሉ? አሁን አገኘው ተመልሷል።
ቢመለስስ?
ድምፆት ሳይሰማ አይቀርማ።
ወይኒት፣ እህሉ የሚወቃው ዛሬ ነው። ልጆቹን ላልብሳቸውና ልሂድ።
አዎ ይሂዱ ይሂዱ። አዎ
ሳላለብሳቸው ወዴትም አልሄድም።
ኧረ እንደው በፈጠሩት እንዴ አገኙ አይቶታልና ዝም ብለው ይመለሱ እኮ ነው ምሎት።
የኛ እንኳን አየኝ
እንዴ ነችና አቶ አውላቸው ናደው ፈልጎታለሁ ብለዋል።
አገኘው እንዲሰማልሽ ነው።
ማጭድ ፈልገው ነው አይደል የመጡት? ለሰውም ስለሰጠው ተረዚህም የለ።
የመጣሁት ማጭድ ፍለጋ እንደሆነ እንዲሰማልሽ መሆኑ ነው።
አይ የሀገር አሉባልተኛ ቡና መጠጫ ያርጋት ካላሉ በስተቀር አሁን ይሄዱ።
ተሰማ እኮ።
ምኑ?
ወሬው ነው።
ምን? አይ ጉድ! እርሶስ እንዲህ ድምጾት እስኪሰማ የሚጮሁት ለእኔ ባያስቡም አይደል? አይ
ምጥን ሰምተዋለች ያልኩሽ። እሷ ከሰማች ሀገር ሰማው።
አይ ፈጣሪ! አይ
እኔም ተዚህ በላይ ተደብቄ አልዘልቀውምና የራሱ ጉዳይ ብያለሁ። ከበሩ ዞር በይ።
ጥሩ። አሁን ወደ ስራሽ ልትመለሽ ትችያለሽ።
መቼ ልምጣ አቶ አድማሱ?
ለምኑ?
ላመለከትኩት ቅሬታ መልስ ለመቀበል።
ይህ ነው ጉዳዩ ጊዜ እንደሚጠይቅ ትረጃለሽ።
አዎ በሚገባ።
ስለዚህ አንቺን ቅሬታ ብቻ ሰምተን መልስ ለመስጠት አንችልም። የቅርብ አለቃሽ ለቅሬታው የሚሰጠውን መልስ ማዳመጥ ይኖርብናል ወይዘሮ የምስራች።
አዎ ይገባኛል።
ስለዚህ ይሄ ሁሉ ጉዳይ ጊዜ እንደሚጠይቅ ልትረጅም ይገባል ማለቴ ነው። ምን ነው ፊትሽ ላይ ቅሬታ አነበብኩ ልበል?
ቅሬታ ሳይሆን ጉዳዩ እንዲፈጥንልኝ ፈልጌ ነው።
ብለሽ ነው? እንዴት ነው ነገሩ? አለቃሽን እንዳናግርልሽ ነው እንዲያመጣጥሽ?
አይ እንደሱ አላልኩኝም።
ካላልሽ ፍጠኑልኝ፣ መቼ ልምጣ ምናምን I don't know ብቻ አልገባኝም፣ አይገባኝም።
ስራው ላይ የገጠመን አለመግባባት በእናንተ ጣልቃ ገብነት እንዲፈታ ብቻ ነው የምፈልገው።
እኔ ፍላጎትሽ ከሱ እንዳያልፍ እመክራለሁ።
ማንም ከጥፋቱ ተምሮ እንዲለወጥ እንጂ ስራውን አጥቶ እንዲቀጣ የምፈልግ ራስ ወዳድ አይደለሁም።
እኔ ምልሽ አንቺ ለስራሽ የጥናት ጊዜ ያስፈልግሻል አይደል?
አሁን
ይሄም ጉዳይ የጥናት ጊዜ ይሻል። ቢያንስ 6 ወር።
6 ወር?
ምን ነው አነሰ?
እየቀለድክብኝ ነው?
ያቀረብሽው ቅሬታ የቀልድ ከነበረ አሁን እስከዚያ ተግባብተሽ ስራሽን ቀጥይ።
እሱ መቼ ጠፋኝ?
ካነሰም መጨመር ነው። አሁን ወደ ስራሽ።
ቆይ አንድ ጥያቄ መጠየቅ እችላለሁ?
ምን?
ውሳኔ እስክትሰጡ ፍቃድ ልውጣ?
ገና ከመቀጠርሽ ፍቃድ?
እና ካለቃዬ ጋር መስራት አልቻልንም እያልኩ ስራሽ ተመለሽ የሚል ትዕዛዝ ምን ማለት ነው?
ምን ማለት እንደሆነ መዝገበ ቃላት ላይ ፈልገሽ ተረጂ።
አቶ አድማሱ።
ወይዘሮ የምስራች ጨርሰናል። ጉዳዩ ተመርምሮ ውሳኔ እስኪሰጥሽ ድረስ የመስራት ግዴታ አለብሽ። አሊያም
ጨርሰው፣ ግድ የለም ጨርሰው።
አሊያም ተስማምቶ ለሚሰራ ሰራተኛ ቦታውን መልቀቅ።
የሚፈለገው ሁለተኛውን ውሳኔ እንድመርጥ ይመስላል፣ ግን አላደርገውም።
ጉዳዩን ሳላጠና ባለኝ መረጃ ውሳኔ ልስጥ?
ምን የሚባል ጥያቄ ነው?
ተይ ትጎጃለሽ።
እኔ በምንድን ነው የምጎዳው?
አንድ ሰው ከበታች አለቃው ጋር አይግባባም እንበል፣ ከበላይ አለቃው ምሻ አይግባባም እንበል። በጣም ከሚቀርበው ሰው ጋር አለመግባባት ግን ፍርድ ለመስጠት በጣም ይቀላል።
ያልተግባባሁት የቅርብ ሰው ማን ነው?
መናገር ይኖርብኛል?
ካለብህ።
ከባለቤትሽ በልሁ።
መቼም ይሄንን ባለቤቴ ሊል አይችልም።
ከየት ላውቀው እችላለሁ?
አላውቅም።
እኔ ግን አወቅኩ።
ባለቤቴን ታገኘዋለህ?
አዎ፣ በፌስቡክ።
ምናል?
ብቻ ፍርኩታ ትንሽ ወረዳ መሆኗን እወቂ። ሰው ከሰው በጣም ይገናኛል። የምስራች የሚጠቅምሽ ከየት ሰማኸው ሳይሆን የሚሰማው እውነት ነው ወይ የሚለው ነው።
እሱንም
ጨርሰናል።
ፍቅርሽ ሆዴን አንቺ ላይኔ ሳላይ
ቁርስ ይቅረብልህ ታቦር።
በቃኝ በቃኝ።
የነገርሽኝ አልዋጥ ብሎ እየተንቀዋለለ ምን ቁርስ ነው አትለኝም?
የነገርሽኝ ተናንቆኛል አላልኩም ኑኑሽ።
ያው ነው። ግብዣዬን አልበላም ብለህ ማለት ምን ሊሆን ነው?
ስለበላሁ እኮ ነው።
ድንቄም ጠርቼ ስለ ልጅቱ የነገርኩ ለምን ይመስልሃል? ለአንተ ትልቅ ክብር ስላለኝ ነው። ምን ነው ምን ፊትን ታዞራለህ?
ዓይንሽን ባይ ደግሞ አፈጠጠብኝ ማለትሽ አይቀርማ።
ከዶዮ ጋር ሆነ መንገድ ላይ ስታደርገው የነበረውን ነገር ሰምቼ እሷን ማምጣቴ ያስደስትሃል ብዬ ነው።
ይኸው ኑኑሽ፣ ይኸው።
ቶ ቶ ቶ ቶ ቶ የምትናገረው ነገር የለም። አውጥቼ ስታለቅስ ያገኘሁበት ጎዳና ጥልልሃለሁ። ማነሽ? ኤልሳ ኤልሳ።
ማን ጎዳና ላይ ጣያት አለ ኑኑ?
እና ምን እንዲሆን ነው የምትፈልገው?
ቆይ አባቷን ለምን አናገኛቸው?
አባቷን ለሱ ከሰጣችሁብኝ ብላ እምባዋን ያቀለጠችው ማን መሆኗ ነው?
ልጅቷ እኮ ሙሉ ከአባቴ አታገናኙኝ አለች።
አታምንም አይደል? ትጠራና ራስህ ትጠይቃታለህ።
አያስፈልግም።
አባቴ መልሶ ለሌላ ደላላ ይሰጠኛል እያለች በሁለት መንታ ነው ስታነባ የነበረችው። ያው ኤልሳቤት መጥታለች። ሙሉ ትጠራለህ።
ምን አረጋታለሁ? ተጠርታለኝ።
የምትወስድበት ቦታ ካለህ።
የምወስድበት ቦታ ቢኖረኝ አንቺን ፍቃድ እጠብቅ ነበር።
እና ታዲያ በሰውነት ጅብ ከሚበላት ብዬ ወደዚህ ማምጣቴ ቅር ሲልህ ምን ልበል? ማንሽ ሂጂ ኤልሳ። ሌላ አተካሮ ስለማልፈልግ ደስ ያለህን ብታደርግ።
ማን ነው እሺ አሁን አተካሮ የፈጠረው?
እስካሁን አላልኩህም። ካሁን በኋላ ያለውን ነው።
ምንድን ነው እሱ የሆነው? ኑኑሽ ምንድን ነው?
ምን ይታወቃል? አንተ እኮ ወፈፍ ካደረገ ፖሊስ ጠርተህ እንዳታስመረምረኝ ፈራው።
እዚሁ ይሻለኛል ያለችው ልጅቷ ራሷ ነች አልሽኝ አይደለም?
ያው በሩ ክፈትና ጠይቃት። ትሰማኛለህ? እኔ ኑኑሽ ያለ ሰው ፍቃድ ምንም ነገር የማደርግ ሰው አይደለሁም።
እሺ እሺ፣ እዚህ እስከ መቼ ልታስጠቂያት ነው?
ያው አመሏ እስካማረ መቆየት እስከፈለገች።
ስራዋስ ምን ሊሆን ነው?
አልጋ ታንጥፋለች፣ ብርጭቆ ታጥባለች። ምን ነው ደነገጥክ? ወፍጮ ትፈጫለች፣ ጠላ ትጠምቃለች አላልኩ? 10 አልጋ ማንጠፍ ነው። ውይ አክሊልዬ፣ እንዴ ከየት ነው ዱብ ያልከው? በል
ካለሁበት።
ምን ነው ሰላም አይደለ?
ኧረ በጣም ነኝ። አንዴ ለብቻ ላነጋግርሽ።
እኔ ውልቅ ልበልላችሁ።
ቆይ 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 አልጨረስንም ታቦር።
ለሚስጥር አያ አክሊሉ እየፈለገሽም አይደለ? ስትጨርሽ ይመጣለሁ።
እሺ አክሊሉዬ።
ደምሴና ዶዮ ዋስ አምጡ መባላቸውን ሰምቼ ነው የመጣሁት።
እውነት?
አዎ ኑኑሽ።
ስለዚህ
እኔ ዋስ ልሆናቸው የማልችልበት ምክንያት ስላለኝ አንቺ ዋስ ሆነሽ እንድታስፈቻቸው ነበረ።
እኔ?
አዎ። ምን ነው ፈቃደኛ አይደለሽ?
አይ ነኝ፣ ግን ብዙ ነገር የሚያስከፍል ውለታ ነው የጠየከኝ።
ለመክፈል ዝግጁ ነኝ፣ አታስቢ።
አውላቸው ተውት መሰለኝ።
ምኑን?
ምኑን ልበልሽ ምጥን፣ የእህሉን መወቃት ነዋ።
እነው ባንቺ ውድማውን እየለቀለቁማ አይደል?
ማጭድ ሊያስሉ ሰንቀሮ የሄዱት አውላቸው ታልመጡ ምን ያመጣሉ?
ምን ሆነው ሊቀሩ?
ምን ነው በቀሩ።
አያናደው አሁን ስትተነፍስ ነው የገባኝ። ለካ ምኞትህን ነው የምታወራው። ምን መኪና ይግጭልህና መንገድ ያስቀራቸው እንዴ?
በስመ አብ በይ አንቺ።
ኧረ አንተው በል። ማጭድ ለማሳል የሄዱ ሰውዬ ምን ውስጥ ገብተው ቀሩ ልትል ነው? በልበል ተነስ።
ተነስ።
አዎን ተነስ። የትም የማያደርስ ቅዠትህን በመተው ወደ አውድማ ብታመራ ነው የሚሻልህ።
ምጥን እዛ የሚጠብቀኝ መዓት እኮ ነው ያስጨነቀኝ።
ገባህበት እኮ።
የክምር ሲናድ ጉዴም እኩል አውድማ ላይ ይሰጣል።
አንተ ሰተር በል፣ እዚህ በፍርሃት አትንዘብዘፍብኝ።
አንቺም እንዴት ይኝ
የምትይዘውን ይዘህ ከዚች ቤት ውልቅ።
ቢያንስ እስኪመለሱ ና ብለው እስኪልኩብኝ ልቆይ።
ታውድማው እንገናኝ ነው ብሎ የነገሩኝ ስትልም አልነበር?
እኔ?
አዎን አንተን አደው።
እንደሱ አልኩሽ እንዴ? ነገሩ እንዲህ ነፍስና ስጋዬ ተጨንቆ የሚናገሩኝንስ በቅጡ ሰማለሁ።
ልስጥ ይሆን?
ምን?
መቀነቴን። እንደ ወንዶቹ ወኔው ተጎደለ ወገብህን በመቀነቴ ሸብ አድርገህ መሄድ።
ምጥኔ
ደግሞ ያቆላምጠኛል እንዴ? ሄድ አልኩህ አንተ።
ወደ አክሊሉ ሰርግ የምትልኩኝ ይመስል ሂድ ማለቱን አቀለልሽው እኮ።
ያው ይሄንንም ድግስ በለው። እነ ብሩክታዊት የተዘጋጀ ድግስ።
ለአክሊሉ አዎን ድግስ ነው።
ምን አልክ?
ምን አልኩ?
አሁን አፍ ማሞጥሞጡን አቁመህ አትሄድም? አክሊሉ ስትል አልሰማህም እንዴ?
ቤቶች አያናደው
ያ አውላቸው መጡልህ።
ጉዴ ሊፈላ ነው።
ግቡ ግቡ።
ምጥን ምኑን መጣሁት? ናደው አይወጣም እንዴ?
ሊወጣ ነው። እኔ እኮ ይኸው ዘገየህ ብዬ እየተቆጣሁት ነበር።
ነገሩስ እንኳን ዘገየ።
ውቂያው ቀረ እንዳይሉ።
ወይ እንዴት?
ዘመድሽ አክሊሉ እህል የምትወቃበት ሁለት በሬ ናና ውሰድ አለኛ። ሄደን እናመጣለን። በልናውጣ።
አቶ አውላቸው ለወይኒት ልጆች አዲስ ልብስ ገዝተው ሊያለብሷቸው መጥተዋል። በቃ ጠቅልለው ገቡ ማለት ነው። ለምስራች የበላይ አለቃዋ ከባልሽ ጋርም የመግባባት ችግር አለብሽ ብለዋታል። በዚህ ሁኔታ ከቅርብ አለቃዋ ጋር ባለመግባባቷ ያቀረበችውን ቅሬታ እንዴት ይመለከቱት ይሆን? አክሊሉ ዶዮና ደምሴን ኑኑሽ ዋስ ሆና እንድታስፈታቸው አድርጓል። የእሱ ዋስ አለመሆን ምክንያት ምን ይሆን? አክሊሉ በአንድ በኩል ናደውን ልኮ የአቶ አውላቸውን የእህል ክምር ዝናብ እንዲገባበት ሲያስደርግ፣ በሌላ በኩል ደግሞ ለእህል ውቂያ በሬዎች እንዲወስዱ ፈቅዷል። ይህ ተንኮል ተሸፋፍኖ ይቀር ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ጀንበር አሰፋ እንደ የምስራች፣ ዳንኤል ሙሉነህ እንደ ታቦር፣ ታፈራው መብራቱ እንደ ምጥን፣ ማስረሻ ደጌ እንደ ኑኑሽ፣ ዝናሽ ጌትነት እንደ ወይኒት፣ እስማኤል መሐመድ እንደ አቶ አውላቸው፣ አዩብ መሐመድ እንደ ናደው፣ ሀብታሙ መርጊያ እንደ አቶ አድማሱ፣ ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክላረጋይና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተዉ ይችላሉ። በደህና ቆዩን።